ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው YouTube ቻናላችን። በዚህ ቻናል እኔ በጌታ ታናሽ ወንድማችሁ ሚኒስትር ግሩም በላይ የማገለግላችሁ ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ቤተሰብ የሆናችሁ ቻናሉን like፣ share በማድረግ አጋርነታችሁ አይለይ። አመሰግናለሁ። የእግዚአብሔር የአምላካችን የጌታም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አቤቱ ጌታ እግዚአብሔር ሆይ፣ በዚህ ሰዓት ይህን ትምህርት በሚከታተሉት ሰዎች ላይ ያንተ መንፈስና ጉልበት እንዲያድርባቸው እኔ ጸለይኩኝ። አምላኬ እግዚአብሔር ሆይ፣ ይህ ቃል በልባቸው ላይ እንዲበቅልና የተለየ ሕይወት እንዲያመጣ፣ በሕይወታቸው ላይ አንድ እርምጃ ከፍ የሚያደርግ ትምህርት እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። አቤቱ እግዚአብሔር ሆይ፣ የልብ መከፈት በእነሱ ላይ ይሁን። አቤቱ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ ቃል በመልካም መሬት ላይ እንደወደቀችው ዘርህ ትሁን። አሜን። ዛሬ የምንመለከተው ክፍል እንግዲህ የመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ያለውን ክፍል ነው የምንመለከተው። ክብር ለጌታ ይሁን። በዚህ ክፍል ላይ ስንመለከት አንድ የምንመለከተው ታሪክ አለ። ይህ ታሪክ ለእኛ ሕይወት ምን ይጠቅመናል? መጽሐፍ ቅዱስ መቼም ከዘፍጥረት እስከ ራእይ ለእኛ ሕይወት እንዲጠቅምና ሕይወታችን ወደ ክርስቶስ አንድ እርምጃ ከፍ እንዲል፣ ክርስቶስን ወደ መምሰል ሕይወት እንድናርግበት የተሰጠ መጽሐፍ ነው። መጽሐፍ ቅዱስ እግዚአብሔርን እንድናውቅበት የተሰጠ መጽሐፍ ነው። መልካም ነገሮች በሕይወታችን እንዲሆኑ፣ ዘላለም የሆነው ኢየሱስ ክርስቶስን እንድናውቅና እንድንኖረው የሚያደርግ ነው። ከዚህም የተነሳ መጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ያለውን ክፍል ስንመለከት ለሕይወታችን ምን ያስተምረናል? ለዚህ ዘመንስ ክርስቲያኖች ምን ይመክረናል? እንዴትስ ክርስትናችንን እንጠቀምበታለን የሚሉ ነገሮች እንመለከታለን። ክብር ለጌታ ይሁን። በዚህ ክፍል ላይ ስንመለከት እንግዲህ የእስራኤልንና የፍልስጤማውያን ውጊያ እንመለከታለን። እስራኤልና ፍልስጤማውያን በአንድ ወቅት በዚህ ቦታ ላይ አስገዳጅ የሆነ ጦርነትና 11ኛው ሰዓት የሚባል ጦርነት ገጥሟቸዋል። ይህም ጦርነት አንዱ ተገዥ አንዱ ገዥ ለመሆን ግድ የሚሆንበት ሰዓት ነው። በዚህ ሰዓት ላይ ስንመለከት እስራኤልና ፍልስጤማውያን ወደ ውጊያ ቦታ ከሄዱ በኋላ አንደኛው ፍልስጤማዊ በአንድ ተራራ፣ ሌላው በአንድ በኩል በመሆን ፍጥጫ ላይ የሆኑበት ሰዓት ነው። ሁለቱ ፍጥጫ ላይ ናቸው። ለጦርነት ተዘጋጅተዋል። ሊዋጉ ነው። በዚህ ሰዓት ሁለቱም ለውጊያ ዝግጁ ናቸው። ያላቸው military ተዘጋጅተዋል። ያላቸውን የሰው ኃይል ተዘጋጅተዋል። ያላቸውን ልምምድ ጨርሰው ወደ ጦርነት ቦታ ሂደዋል። ሁለቱም አሁን 11ኛው ሰዓት በሚባለው ቦታ እዚህ 11ኛ ሰዓት ነው ለነሱ። ከዚህ በኋላ ወደ ኋላ ማፈግፈግ ለሽንፈት ነው፣ ወደፊት ነው። የጦርነት ሰዓት ነው። ሃሌሉያ። እዚህ ክፍል ላይ ስንመለከት አንድ ከፍልስጤማዊ የሆነ ሰው ወደፊት ወጣና ወደ እስራኤላውያን ፊት ወጣና እንዲህ የሚል ነገር ሲናገር እንመለከታለን። ለምንስ ወደ ሰልፍ ወጣችሁ? ከእናንተ አንድ ሰው ምረጡና እኔን ይግጠም። እኔን ካሸነፈ እኛ ለእናንተ ባሪያ እንሆናለን፣ እኔ ካሸነፍኩት እናንተ ለእኔ ባሪያ ትሆናላችሁ በማለት ወደ እስራኤላውያን ፊት በመውጣት ጎልያድ የሚባል ሰው ሲናገር እንመለከታለን። እስራኤላውያኖችም የሰውየውን ቁመትና ግዙፍነት በማየት ደነገጡ። ሰውየው 6 ክንድ ከአንድ ስንዝር የሆነ ግዙፍ የሆነ፣ በእይታ በጣም የሚያስፈራ፣ military ሙሉ የሆነ፣ ከራስ ፀጉሩ እስከ እግር ጥፍሩ የተሟላ፣ የጊዜው የጦር መሳሪያና የጦር አለባበስ፣ የ military አለባበስ አለ የተባለ military የለበሰ ሰው። ነገር ግን እስራኤላውያን ባዩት ጊዜ ቁመቱን፣ ግዙፍነቱን፣ አለባበሱን፣ የጦሩን መሳሪያ ሲያዩ በጎልያድ ፊት እነሱ እንደ ጠጠር እንዲሆኑ ራሳቸውን ቆጠሩ። አንስቶ ነው የሚጥላቸው። በሱ እፍኝ ውስጥ ገብቶ የሚወጣ ሰው እንደሌላቸው አዩ። በጣም ግዙፍ ነው። በጣም የሚያስፈራ ነው። ስለዚህ እስራኤላውያን ፈሩ። ከፍልስጤማውያን ሰፈር የጌት ሰው ጎልያድ፣ ቁመቱም 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ለሰልፍ ትሰሩ ዘንድ ለምን ወጣችሁ? እኔ ፍልስጤማዊ፣ እናንተ የሳኦል ባሪያዎች አይደላችሁምን? ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ።
ከእኔም ጋር ይዋጋ፣ ቢችል ቢገድለኝ ባሪያዎች እንሆንላችኋለን፣ ባሸንፈው ብገድለው እናንተ ባሪያዎች ትሆኑልኛላችሁ በማለት ጎልያድ ወደፊት ወጥቶ ሲናገርና ሲያስፈራራቸው ሲዝትባቸው እንመለከታለን። ሳኦልና የእስራኤል ሁሉ እንዲህ የሚላቸውን የፍልስጤማውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ቁጥር 11 ላይ እንዲህ ይላል፣ ሳኦልና የእስራኤል ሕዝብ ሰዎች ሁሉ የጎልያድን ድምፅ በሰሙ ጊዜ እጅግ ፈሩም ደነገጡም። ከንግግሩ የተነሳ ፈሩት፣ ከቁመቱ የተነሳ ፈሩት፣ ከሰውነቱ የተነሳ ፈሩት፣ ካለባበሱ የተነሳ ፈሩት። ሳኦል እና ፍልስጤም የእስራኤል ሰዎች ከፍልስጤም የተመደበውን ይህን የጌት ሰው ጎልያድን የሚገጥም ሰው እንደሌላቸው ማሰብ ጀመሩ። ቁጥር 16 ላይ ፍልስጤማዊም ጠዋትና ማታ ይቀርብ 40 ቀንም ይታይ ነበር። ይህ የፍልስጤም ጎልያድ የጌት ሰው የተባለው ሰው፣ ይህ ጀግና የተባለው ሰው፣ አለ የተባለ ሰው ጠዋትና ማታ ሁሌ በመውጣት ወደ እስራኤል ሕዝብ በመውጣት ለ40 ቀን ጠዋትና ማታ ያስፈራቸው ነበር። ጠዋት በመውጣት ቀናቸው ሙሉ ሽብር ያደርገዋል። ቀናቸው እንዳይረጋጋ፣ ቀናቸው የጭንቀት፣ ቀናቸውን በጭንቀት እንዲያሳልፉ ያደርጋቸዋል። ማታ በመውጣት ደግሞ አዳራቸው የጭንቀት፣ ምኝታ እንዳይኖራቸው፣ እረፍት እንዳያደርጉ፣ በጭንቀት እንዲያድሩ ያደርጋቸው ነበር። 40 ቀን ሙሉ ያስፈራራቸው ነበር፣ ያስጨንቃቸው ነበር። ከዚህም የተነሳ የእስራኤል ሕዝቦች ታወኩ፣ ተጨነቁ። ጧትና ማታ በመውጣት ያስፈራቸዋል። እስኪ ያን ሰው ላኩ ወደ እኔ፣ እኔን የሚገጥም አለን? እኔን የሚችል አለን? እኔን መግጠም የሚችል ካለን እኛ ለእናንተ ባሪያዎች እንሆናለን። እስኪ ላኩ ይላችኋል። ይዝትባችኋል፣ ያስፈራራችኋል፣ የጭንቅ ቀን ያደርጋችኋል። አዳራቸው ጭንቅ፣ ቀናቸው ጭንቅ እንዲሆን አደርጋል። እነሱም ከድምፁ የተነሳ ይጨነቁ ይረበሹም ነበር። ሃሌሉያ፣ ክብር ለጌታ ይሁን። በዚህ ሰዓት ነው እንግዲህ አንድ ሰው የምንመለከተው። በዚህ ሰዓት ላይ ዳዊት የሚባልን ሰው እንመለከታለን። የእሴይ ልጅ ዳዊት የሚባል ሰው አለ። ዳዊት ስምንት ልጆች አሉት። ከስምንቱ ልጆች የመጨረሻው ልጅ ዳዊት ነው። የመጀመሪያዎቹ ሶስቱ ልጆች የዳዊት አሉ የተባሉ ልጆች ሃሌሉያ፣ ክብር ለጌታ ይሁን። እዚህ ክፍል ላይ ስንመለከት ዳዊት የመጨረሻ ልጅ ሲሆን ከእሴይ ልጅ የመጀመሪያዎቹ ሶስቱ ልጆች ለጦር ከሳኦል ጋር እንዲሄዱ ተልከዋል። ለውጊያ አሉ የተባሉ ጀግኖች ናቸው፣ ደህና ቁመት ያላቸው ናቸው፣ ለውጊያ ይሆናሉ ተብለው ስለታሰቡ ከሳኦል ጋር ተልከዋል። በዚህ ሰዓት ዳዊት ተላከ። አባቱ ዳዊትን ወደ ልጆች ሂድ፣ ምግብ አድርስላቸው፣ ከነርሱም ይዘህልኝና መረጃ፣ ደህንነታቸውን ጠይቀህ መረጃ ይዘህልኝና፣ ደህና እንደሆኑ ይዘህልኝና፣ የሆነውን ነገር አይተና ብሎ ተላከ። ዳዊት የተላከው ምግብ ለማድረስና የወንድሞቹን ደህንነት ለማረጋገጥ ነው። ነገር ግን ነገሩ የተገላቢጦሽ ሆነ። በዚህ ቦታ ሲደርስ ዳዊት አንድ የሚያስደንቅ ነገር እናያለን። ዳዊት ምግቡን ይዞ በዛ በደረሰ ማልዶ በሄደ ጊዜ እንደለመደው ይላል ጎልያድ ወጣና አሁንም የእስራኤል ሕዝብ ያስጨንቅና ያውክ ነበር። ያንን ማወክና ማስጨነቅም ዳዊት አየ። ዳዊትም ባየ ጊዜ ያየው የእስራኤል መታወክና መጨነቅ ብቻ አልነበረም። የጎልያድ ጩኸት ብቻ አልነበረም። የእስራኤል ሰዎች ጎልያድን በመፍራት ሸሹ። ከጎልያድ ፊት ሲሸሹ አየ። ሃሌሉያ። ዳዊትም እንዲህ አለ፣ ይህን ያልተገረዘ ፍልስጤማዊ ለሚገድል ምን ይደረግለታል ብሎ ህዝቦቹን ጠየቀ። ህዝቡም የመጀመሪያ ንጉሱ የገባው ሶስት ቃሎች አሉ። የመጀመሪያ ባለጠጋ ያደርገዋል። ሁለተኛ የአብራኩ ክፋይ የሆነችውን ልጁን ይሰጠዋል። ሶስተኛም የአባቱን ቤተሰቦች ሁሉ ከግብር ነፃ ያደርጋቸዋል የሚል ቃል እንደገባለት ለዳዊት ነገሩት። ዳዊት ግን የሚደንቀው ነገር አንድ ቃል ሲናገር እንመለከታለን።
ዳዊትም በአጠገቡ ለቆሙ ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያደርግ ሰው ምን ይደረግለታል? የሕያው አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ዳዊት አንድ የተለየ እይታን አየ። ዳዊት አንድ የተለየን እይታ ማየት ጀመረ። ይህ ያልተገረዘ ፍልስጤማዊ ማን ነው? የእስራኤልን አምላክ ጭፍሮች የሚገዳደር። አንድ ሁለት እውቀቶችን ሲመለከት እናያለን። አንድ የእስራኤል አምላክ ጭፍሮች እንደሆኑ እስራኤል ሕዝብ እውቀቱ አለው። ሁለተኛ ይህ ያልተገረዘ ፍልስጤማዊ ነው። እንዴት አምላክን መገዳደር ይችላል? እንዴት የአምላክን ጭፍሮች መገዳደር ይችላል? አንድ የተለየ እውቀት፣ ከእስራኤል ሕዝብ የተለየ እውቀት፣ በጦርነት ያለውን እውቀት አሳየ። በዚህ ሰዓትም ዳዊት ጎልያድን ለመግጠም አሰበ። ከዛም ወደ ንጉሡ ወሰዱት ዳዊትን። ነገር ግን ሳኦል ዳዊትን አንተ ታናሽ ብላቴና ነህ፣ ለዚህ ውጊያ አትሆንም። ይህ ከሕፃንነቱ ጀምሮ ለውጊያ የሰለጠነ ሰው ነው፣ በጭራሽ አትችለውም። ዘመኑን ሙሉ ውጊያ ነው የሚያውቀው። ለውጊያ የሰለጠነ ሰው ነው። ከልጅነቱ ጀምሮ ውጊያ ነው የሚያውቀው ጎልያድ፣ አትችለውም አለው። ሃሌሉያ። ነገር ግን ዳዊት እንዲህ አለው ለሳኦል፣ እኔ የአባቴን በጎች በምድረ በዳ በምጠብቅበት ሰዓት አንበሳ ይመጣል አለ፣ ግልገሎችንም ነጥቆ ይወስዳል። እከተለውና ነጥቀዋለሁኝ። ሃሌሉያ። ደግሞም እገለዋለሁኝ፣ እመተዋለሁ፣ እገለዋለሁኝ። ዳዊት በምድረ በዳ የሰለጠነው ስልጠና አለ። አባቱ አይደለም ያሰለጠነው፣ መንግስት አይደለም ያሰለጠነው፣ እግዚአብሔር በምድረ በዳ አሰልጥኖታል። ከአንበሳና ከድብ የታደገኝ አምላክ አሁንም ይታደገኛል። እኔም ይህንን ሰው እገለዋለሁ አለ። ሃሌሉያ። ቁጥር 32 ላይ እንዲህ የሚል ቃል ይናገራል ዳዊት። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋለሁ አለው። የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋዋለሁ፣ እገለዋለሁ። በምድረ በዳ የታደገኝ አምላክ፣ ከአንበሳና ከድብ ያስመልጠኝ አምላክ ከዚህ ፍልስጤማዊ ያድነኛል። ይህም ፍልስጤማዊ እገለዋለሁኝ። ሳኦልም ፈቀደለት። ሃሌሉያ። ሳኦልም ፈቀደለት። ቁጥር 42 ላይ ፍልስጤማዊም ዳዊትን ወደ እኔ ና፣ ሥጋህን ለሰማይ ወፎች ለምድር አራዊት እሰጣለሁ አለው። ኢየሱስ ጌታ ነው። ዳዊትም እንዲህ ብሎ መለሰለት። ዳዊትም ፍልስጤማዊን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። የዳዊት እውቀት በጣም የተለየ ነው። ዳዊት መጀመሪያ ይህ ያልተገረዘ ፍልስጤማዊ እንዴት የእግዚአብሔርን ጭፍሮች ይገዳደራል የሚል እውቀት ነበረው። አምላክ ያለውን ሕዝብ፣ የተመረጠን ሕዝብ፣ እግዚአብሔር በብሉይ ኪዳን የመረጠውን ሕዝብ፣ እግዚአብሔር አብርሃምን የጠራው የአብርሃም ዘር የሆነን ሕዝብ፣ የቃል ኪዳንን ሕዝብ እንዴት ይህ አምላክ የሌለው ጣዖት አምላኪ እንዴት የእግዚአብሔርን ሕዝብ ይገዳደራል? እግዚአብሔርን አይችልም የሚል እውቀት መጀመሪያ ነበረው። በፍጹም አለመገረዙን ሸለፈታ መሆኑን አየ። ከላይ የእስራኤል ሕዝብ በሙሉ የሳኦልን ቁመት ሲመለከቱ፣ ይቅርታ፣ የጎልያድን እውቀት ሲመለከቱ፣ የጎልያድን አለባበስ ሲመለከቱ፣ የጎልያድን military ሲመለከቱ፣ የጎልያድ መሆኑን ሲመለከቱ፣ ሃሌሉያ፣ 6 ክንድ ከስንዝር መሆኑን ሲመለከቱ፣ ዳዊት ግን አንድ ነገር ተመለከተ። ውስጡን አየው። ይህ ሸለፈታም ነው። የቃል ኪዳን ሕዝብ አይደለም። ይህ ያልተገረዘ ሕዝብ ነው። ይህ አምላክ የሌለው ሕዝብ ነው። ይህ አምላክ ያለውን ሕዝብ ሊገዳደር አይችልም። እኔ ቁመቱን አላይም፣ እኔ ውፍረቱን አላይም፣ እኔ ስፋቱን አላይም፣ እኔ አለባበሱን አላይም፣ እኔ አለመገረዙን ነው የማየው። የዛኔ ዳዊት እንዲህ ብሎ ወደ ጎልያድ ጀግና ወደ ተባለው የጌት ሰው ወደ ሆነው የእስራኤላዊ ስለተመረጠው ሰው ወደ ጎልያድ ሄደበት። አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው የተገዳደርከው እኔን አይደለም፣ የተገዳደርከው አምላኬን እግዚአብሔርን ነው። እኔ ግን በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እኔን መስሎ ከሆነ የተገዳደርከው፣ እኔን መስሎ ከሆነ የምገጥመው ተሳስተሃል። የምመጣብህ በጌታችን ነው። የምመጣብህ በአምላካችን ነው። በሰራዊት ጌታ በእግዚአብሔር ስም ነው የምመጣብህ። እኔ በጭሬና በጦር በሰይፍ አይደለም የምመጣብህ፣ እኔ የእስራኤል አምላክ በሆነው በእግዚአብሔር ስም ነው የምመጣብህ። ሃሌሉያ። ዳዊት ምድረ በዳ ላይ ከአንበሳና ከድብ ያስጣለው እግዚአብሔር እንደሆነ ያውቃል። አሁንም በፊቱ የቆመውን ይህን ታላቅ ግዙፍ የሆነ ጎልያድ፣ ይህን ሸለፈታም የሆነ ያልተገረዘን ጎልያድ የሚጥለው በእግዚአብሔር ስም ነው። አንተ የተገዳደርከው ይህን ሕዝብ አይደለም። አንተ የተገዳደርከው እኔን አይደለም፣ እግዚአብሔርን ነው። ዛሬ እግዚአብሔር ይዋጋል። ሰልፉ የእግዚአብሔር ይሆናል። ውጊያው የእግዚአብሔር ይሆናል። አንተም አንገትህን ቆርጬ እጥላለሁ። እግዚአብሔር ዛሬ አሳልፎ ይሰጥሃል። ኢየሱስ ክርስቶስ ጌታ ነው። የዳዊት እውቀት የሚገርም ነው። በአንድ ጠጠር ግንባሩን እንደጣለው እንመለከታለን። እዚሁ ክፍል ላይ ጎልያድን በአንድ ጠጠር ብሎ ግንባሩን ብሎ እንደገደለው አያችሁ። የለበስነው military፣ የለበስነው አለባበስ ውጊያችን እንድናሸንፍ አያደርገንም። የኛ ውጊያ የእግዚአብሔር ውጊያ እስካልሆነ ድረስ፣ ውጊያው የኛ ብቻ ከሆነ አናሸንፍም። እግዚአብሔር ከፊት ከሆነ፣ የምንዋጋው በስሙ ከሆነ እግዚአብሔር ይዋጋል። የምንዋጋው ነገራችን በእግዚአብሔር ስም ከሆነ ውጊያው የእግዚአብሔር ነው። በአዲስ ኪዳን ስንመለከት ሃሌሉያ፣ ሳኦል የእግዚአብሔር ሕዝብ ሲያሳድድ፣ ሐዋርያቶችን ሲያሳድድ በደማስቆ እግዚአብሔር ተገናኘውና ኢየሱስ ተገናኘውና ስለምን ታሳድደኛለህ አለው። የመውጊያውን ብረት ብትቃወም ላንተ ይብስብሃል። አያችሁ፣ ሳኦል አልገባውም። የሚያሳድደው ሐዋርያቶችን መስሎታል። ነገር ግን ኢየሱስን ነበር የሚያሳድደው። ዳዊት አንድ ነገር ገባው። እስራኤልን የሚያሳድድ እግዚአብሔርን ያሳድዳል። እስራኤልን የሚገጥም እግዚአብሔርን ይገጥማል። በዚህም ዘመን እንዲሁ ነው። አማኞችን የሚገጥም ኢየሱስን ይገጥማል። አማኞችን የሚያሳድድ ኢየሱስን ያሳድዳል። ስለዚህ ውጊያው የእግዚአብሔር ነው። በዚህ ዘመን በጉልበታችን የምንዋጋው ውጊያ የለም። ኤፌሶን ላይ ስንመለከት ውጊያችን ከደምና ከስጋ ጋር አይደለም፣ ከዚህ ዓለም ገዥ ከዲያብሎስ ጋር እንጂ። ውጊያው የደምና ስጋ መሆኑ አሁን አቆጥሟል። በዚህ ዘመን የምንዋጋው ከዲያብሎስ ጋር ነው። ዲያብሎስ ሰዎችን በመጠቀም እኛን ሊያጠቃ ይችላል። ነገር ግን ውጊያው የዲያብሎስ ነው። አሁንም የዚህ ዓለም ገዥ የሆነው የክፉ ኃይል የሆነው የክፉ ጠንሳሽ የሆነው ጋር ነው ውጊያችን። ዲያብሎስን ነው ውጊያችን። ክፉ ሐሳብ ወደ አንተ ጧትና ማታ የሚረጭ በእግዚአብሔር ተዋጋ። ጧትና ማታ እየወጣ ቀንህን የሚያስደብር፣ ቀንህን የ depression የሚያደርግ፣ ቀንህን ለእግዚአብሔር እንዳትሰጥ፣ ቀንህ የድብርት እንዲሆን የሚያደርግ፣ ማታ በመምጣት አዳርን እንቅልፍ አልባ የሚያደርግ፣ የሚያብሰክስክና የሚያናድድ ይህ ሐሳብ በእግዚአብሔር ተዋጋ። በጉልበታችን መዋጋት ከጀመርን እንወድቃለን። ክፉ ሐሳብን በእግዚአብሔር ተዋጋው። ድክመትህን በእግዚአብሔር ተዋጋው። ያስቸገረህን ነገር በእግዚአብሔር ተዋጋው። አለዛ በጉልበታችን እንዋጋለን ስንል እንደ እስራኤል ሕዝብ የምናየው አቋሙን፣ ግዝፈቱን፣ አለባበሱን ይሆናል። የዛኔም መሸሽና 40 ቀን ሙሉ መጨነቅ ይሆናል ትርፋችን። ነገር ግን እንደ ዳዊት ይህ ያልተገረዘ ፍልስጤማዊ እንዳለ እኛም የወደቀ ዳቢሎስ እንደሆነ አውቀን ውጊያችን የሚሆነው ከእርሱ ጋር እንደሆነ፣ የምንዋጋውም ደግሞ በእግዚአብሔር ስም እንደሆነ፣ በኢየሱስ ኃይል እንደሆነ፣ በኢየሱስ ስም እንደሆነ ማወቅ አለብን። ስለዚህ የምንዋጋው በእግዚአብሔር ነው። አማኞች፣ ውጊያው የእግዚአብሔር ነው። ነገራችሁ፣ ያስጨነቃችሁ ነገር የእግዚአብሔር ነው ውጊያው። ጭንቀታችሁ ለእግዚአብሔር ተውት፣ እግዚአብሔር ይዋጋል። ነገራችሁን ለእግዚአብሔር ስጡት፣ እግዚአብሔር ይዋጋል። የዓለም ገዢ የሆነውን እናንተ በእግዚአብሔር ኃይል ትጥሉታል። ለምን? ውጊያው የእግዚአብሔር ነው። የምናገረው ነገር ቢኖረኝ ያለ እግዚአብሔር የምንዋጋው ውጊያ ሽንፈት ነው። ከእግዚአብሔር ጋር የምንዋጋው ውጊያ ውጊያው የእግዚአብሔር ነው። ሰላማችሁ ይብዛ።